ከግድቡ ጋር በተያያዘ በተለይም ሰሞኑን በኢትዮጵያ በኩል በውሃ መስኖና ኢነርጂ ሚኒስትሩ በኩል የቀረበ የ dam operator ኦችን nominee ላኩ የሚል ግብዣ ነበረ። Of course ግብዣ ማለት እንችላለን። ያንን ጥያቄ ሁለቱም ሀገራት ውድቅ አድርገውታል። በተለይ እርሱ ያሉበትን ሀገር ሱዳንን በተመለከተ ማውራት እንችላለን እና ይህንን ማድረጋቸው በእርግጥ አንዳንዶች እንደሚሉት የሚጠበቅ ነው። ምክንያቱም ዓላማው ዞሮ ዞሮ ስምምነት ላይ መድረስ ስላልሆነ የሚጠበቅ ነው የሚሉ አሉ። በሌላ በኩል ደግሞ የኢትዮጵያን ወደ ስምምነት የመድረስ ፍላጎት በዓለም አቀፍ ደረጃም በግልጽ ያሳየ ነው የሚሉ ሀሳቦች አሉ እና እዚህ ላይ ምን ማለት እንችላለን? የሱዳን ይሄ ውድቅ ማድረግ ምን ማለት ነው የሚለውን comment ቢያደርጉልን።
በጠቅላይ ሚኒስትራችን ደረጃም በውሃ ሚኒስትራችን ደረጃም ሱዳናውያን የፈለጉትን መረጃ ስለ ግድቡ ማግኘት እንደሚችሉ፣ ግድቡን መጎብኘት እንደሚችሉ፣ በማንኛውም ጊዜ ባለሙያዎችን እንትን ማለት የሚችሉ፣ ሰነዶችን ማየት እንደሚችሉ፣ ስለዚህ ከሱዳናውያን የምንደብቀው መረጃ እንደሌለ ይሄ በተደጋጋሚ ስናረጋግጥላቸው የቆየ ነው። ከዚህ በተጨማሪ ደግሞ አሁን ወደ ሁለተኛ ዙር ዝግጅት ላይ ያለን በመሆኑ፣ ስለዚህ ከግንባታው ሂደት ጋር ተያይዞ የውሃ መለቀቅ ስለሚኖር ይህንን ተከትሎ መረጃ ደርሷቸዋል። ከመቼ ጀምሮ ውሃ እንደሚለቀቅ መረጃ ደርሷቸዋል በደብዳቤ ለሱዳኖቹ። ይህንን ያው በአዎንታዊ መልክ ቢያዩትም በእርግጥ ያገኘኋቸው ኃላፊዎች ግን አሁንም ቢሆን ገዢ ስምምነት ያስፈልጋል በሚል፣ ስለዚህ የእነሱ ጥያቄ ምንድነው? ይሄ ግራ የሚያጋባ ነው። እንግዲህ ቢያንስ ባለፈው ዓመት መረጃ ባለመስጠታቸው እንደዚህ አይነት ችግር ተፈጠረብን ተባለ። አሁን ቀደም ብለን ይሄው መረጃ ውሃ እየለቀቅን ነው። እንደገና ደግሞ ዝርዝር ሌላ በቀጣዮች ስራ ላይ ደግሞ መረጃ ለመከታተል ደግሞ focal person ሰይሙ ተባለ። ያ ማለት ደግሞ እንደገና ድርድሩን እናቆማለን አልተባለም። ሌላው ድርድር የተጀመረው ድርድር በአፍሪካ ህብረት አሸማጋይነት የተጀመረው ድርድር እየቀጠለ በዚያ ላይ ስምምነት ተደረሰም አልተደረሰም፣ ነገር ግን አሁን እየሰራ ነው ስላለ መረጃ ለእናንተ የሚሆን ጠቃሚ መረጃ ለማግኘት ወክሉ ነው ያተባሉ እና ከግድቡ ላይ ካላቸው concern ባለፈ ሌላ ፍላጎት አላቸው የሚል ጥያቄ ሊያስነሳ ይችላል። ስለዚህ የሱዳን ወገን focal person ሰይሞ የተሰጠውን መረጃ ተቀብሎ ያሳስበኛልና ጉዳት ሊያደርስብኝ ይችላል የሚለውን ነገር በዚህ መረጃ ለመፍታት ለመተባበር ሲችል፣ ድርድሩንም እያካሄደ ማለት ነው። ሌላው መደበኛ ድርድርም እያካሄደ ያንን ሲችል፣ ነገር ግን ይህንን በጎ እርምጃ በኢትዮጵያ በኩል የተወሰደውን በጎ እርምጃ በአዎንታዊ መልክ መቀበል አልቻለም። በአዎንታዊ መልክ አልተቀበለም እና ይሄ በእውነቱ የሱዳን መንግስት አጠቃላይ በተለይ ከቅርብ ጊዜ ወዲህ፣ ከአሁን በፊት ያው ሁላችሁም እንደምታውቁት የግድቡ ግንባታ የሚያስገኘው ጥቅም ሰፊ በመሆኑ ማለት ነው ትልቅ ድጋፍ ነው የነበረው። አሁን ግን የግድቡ ጠቀሜታም ይሁን ሌሎች ነገሮች ባልተለወጡበት ሁኔታ የሱዳን መንግስት አቋም ተለወጠ እና ይሄ የሚያሳየው ሌላ አጀንዳ ካልሆነ በስተቀር ግድቡም የነበረ ነው። 10 ዓመት 9 ዓመት ስንነጋገርበት የነበረ፣ ሲከታተሉት የነበረ፣ ዛሬ ስልጣን ላይ ያሉ ባለሙያዎችና ኃላፊዎች ትናንት ይህ ግድብ ለሱዳን እንደዚህ አይነት ጥቅም አለው ሲሉ የነበረ ነው እና በነገራችን ላይ አሁን ሱዳን ውስጥ ያሉ ምሁራን እና ባለሙያዎች ወይም ግድቡ ጋር በተያያዘ በመንግስት ስልጣን ላይ የነበሩ ኃላፊዎች የህዳሴ ግድብ ለሱዳናውያን የሚያስገኘው ጥቅም በጣም እጅግ ሰፊ እንደሆነ እና በአሁኑ ሰዓት የሱዳን መንግስት የሚያራምደው አቋም የተሳሳተ እንደሆነ የሚያስረዱ ሱዳናውያን በጣም በርካታ ናቸው እና የግድቡ ፋይዳና ጠቀሜታ ለሱዳን እጅግ እጅግ በጣም ሰፊ ነው። ስለዚህ እነሱ ሊገድቡት የሚችሉ ነው እና አንዳንድ ምሁራን የሚሉት ምንድን ነው? የግብፅ አስዋን ዳም ማለት ነው። የኢትዮጵያ ህዳሴ ግድብ ማለት ለሱዳን አስዋን ዳም ማለት ነው። ስለዚህ ግብጾች አስዋን ዳም አላቸው በራሳቸው የገነቡት። አስዋን ዳም ለግብፅ የሚያስገኘው ጥቅም ይታወቃል። ነገር ግን እኛ የህዳሴ ግድብ ስንገነባ ልክ ግብጾች ከአስዋን dam የሚያገኙት አይነት ጥቅም ሱዳናውያን ከኛ ግድብ ያገኛሉ ማለት ነው። ገንዘብ ሳያወጡ እኛ በገነባነው ግድብ ሰፊ ጥቅም አለው እና ጥቅሙ ላይ በዝርዝር መግባት የሚያስፈልግ አይመስለኝም። ዞሮ ዞሮ ይህንን ይረዱታል በአግባቡ። ነገር ግን አጠቃላይ እንዳያችሁት ምክንያታዊ ባልሆነ መንገድ ከኢትዮጵያ ተቃራኒ የመቆም አካሄድ አሁን በስልጣን ላይ ያለው መንግስት ይከተላል። ይህንንም በድንበር ጉዳይ ላይ አይተነዋል እና consistent ነው approach ኡ። አጠቃላይ ለኢትዮጵያ ያለው እይታ አተያይና ያሉ ልዩነቶችን ለመፍታት የሚከተለው አካሄድ በጣም aggressive እና የወደፊቱን የሁለቱን ሀገሮች ህዝቦች ጥቅም ግምት ውስጥ ያላስገባ ነው ብለን ነው የምንረዳው።
ጥሩ አምባሳደር፣ እርስዎም እንዳሉት ይሄ አሁን የመጣው የሱዳን አቋም በግድቡ ዙሪያ ማለት ነው ከመንግስት ለውጥ በኋላ የመጣ እንደሆነ ዓለም ይረዳዋል። ራሳቸው ሱዳናውያንም ያውቁታል እናስባለን። ምክንያቱም ፋይዳውን በጠቀሱት ልክ 10 ዓመት ሲባልና ሲሰራበት የመጣ ስለሆነ ነው። ምናልባት እርስዎም እንደሚያስታውሱት ሱዳን የግድቡን ጥቅም ስላወቁ የግንባታ ቁሳቁስ ሳይቀር፣ የግንባታ መሳሪያ ሳይቀር ድጋፍ ያደረጉበት አጋጣሚ እንዳለ እናውቀዋለን። ይሄ በሆነበት ሁኔታ አዲስ የመንግስት ለውጥ ሲመጣ የመጣው ለውጥ ፖለቲካዊ ነው ብለን ማስቀመጥ የምንችልበት እድል አለ ብዬ ነው የማስበው። ስለዚህ አሁንም ተመልሶ ልክ እንደ ድንበሩ ሁሉ እዚህ ላይ የሶስተኛ ወገንን ጉዳይ የማስፈጸም ነው ብለን ማጠቃለል አንችልም።
ቅድም እንዳስረዱት በምሁራኑ በኩል consensus አለ። እንደውም የአስዋን dam አላት ሱዳን እስከ ማለት እንደተደረሰ ጠቅሷል። ከዚህ በፊት የነበራቸውንም ቅድም አርያም የጠቀሰው አለ። ያልተለመደ አይነት የአቋም መዋዠቅ በሱዳናውያን ዘንድ አለ። ይህንን ህዝቡ እንዴት ይቀበለዋል? አንደኛ፣ ሁለተኛ በሀገሪቱ ዘላቂ ጥቅም ለራሳቸው ለሱዳናውያን የሚያስከትለው በዘላቂ ጥቅማቸው ላይ የሚያስከትለው አሉታዊ ተጽዕኖ ምንድን ነው ይላሉ።
ለምን ይህንን አደረጉት? ራሳቸው እንትን ይበሉ። ዞሮ ዞሮ የሱዳን መንግስት አሁን እየተከተለው ያለው አካሄድ ከመስመር የወጣ ሌላ ዓላማ ያለ መሆኑን መረዳት ይቻላል። እንግዲህ እንደተባለው ሱዳናውያን ምሁራንም ሆነ ሌሎች ሱዳናውያን አጠቃላይ የጋዜጠኞች በስፋት ነው የሚቃወሙትና የሚተቹት። ስለዚህ እኛ ይሄ ግድብ ሰፊ ጥቅም አለው ለሱዳናውያን፣ የሱዳን መንግስት ከኢትዮጵያ ጋር ያለውን ልዩነት በሰላማዊ መንገድ መፍታት አለበት። ከኢትዮጵያ ጋር እኛ ችግር፣ ግጭት አንፈልግም፣ ግድቡ ይጠቅመናል፣ including የድንበሩ ጉዳይም ቢሆን በሰላም መፈታት አለበት የሚል ነው እና ይሄ የህዝብ ፍላጎት አይደለም። ይሄ ፖለቲከኞች ውሳኔ ነው። የህዝብ ፍላጎት ግድቡን ጥቅም ይረዳል። ምንም እንኳ የተዛቡ መረጃዎችን በመስጠት አጠቃላይ የ20 ሚሊዮን ህዝብ ህልውና አደጋ ላይ ሊወድቅ ነው፣ ግድቦቻችን እንደዚህ ሊሆን ነው እየተባለ የሚሰራጭ መረጃ ቢኖርም ህዝቡ ግን ከአሁን በፊት ሲባል ሲነገረው የነበረውን ይረዳል እና አንዳንዶቹ እንዲያውም የራሳቸውን የውሃ ሚኒስትር ሁሉ እስከ መተቸት ይደርሳሉ። አንዳንድ ጋዜጠኞች፣ አንዳንድ ባለሙያዎች ትናንት the same ሚኒስትር ይህንን ስትነግረን አልነበረም ወይ? አሁን ምን ተፈጠረና ነው ስለ ግድቡ ጥፋትና ጉዳት የሚገለጽልን የሚሉበት ሁኔታ አለ እና ማህበረሰቡ ይረዳል። ትናንት ስለ ግድቡ በእነማን ምን ሲነገረው እንደነበረ ያውቃል። ዛሬ ያ ሁሉ የአቋም ለውጥ ሲመጣ ሌላ የፖለቲካ አጀንዳ እንዳለ የሱዳናውያንን ዘላቂ ጥቅምና ከኢትዮጵያ ጋር ያለው ግንኙነት ያላገናዘበ መሆኑን የሚረዳ በርካታ ሱዳናውያን ናቸው።